ሁለተኛው ሀገር አቀፍ የቁርአን ውድድር ተካሄደ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከሞሮኮ ንጉሥ መሐመድ ስድስተኛ የአፍሪካ ዑለማ ፋውንዴሽን ጋር በመተባበር በአዲስ አበባ ሀገር አቀፍ የቁርአን ውድድር አካሂዷል። በውድድሩ ከኢትዮጵያ የተለያዩ አካባቢዎች የተውጣጡ 56 ተወዳዳሪዎች በድምፅና በሽምደዳ ወይም ሂፍዝ ዘርፎች የተፎካከሩ ሲሆን ከአንደኛ እስከ ሶስተኛ የወጡት ኢትዮጵያን ወክለው በአፍሪካ ደረጃ በሚካሄደው ውድድር ተሳታፊ ይሆናሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ ሀጂ ኢብራሂም ቱፋ በመክፈቻው ላይ ኢትዮጵያ ከሁሉም ሀገራት በፊት እስልምናን በሰላም የተቀበለችና ለኢስላም ባለውለታ ሀገር ናት ብለዋል። የቁርአን ውድድሩ ኢትዮጵያ የተለያዩ ሃይማኖቶች ተባብረው የሚኖሩባት ሀገር መሆኗንና የቀደምት ታሪክ ባለቤት መሆኗን ለዓለም ለማስተዋወቅ ያግዛልም ብለዋል። የአሁኑ ትውልድ ሰላሙን በማስጠበቅ የአባቶቹን አርአያነት መከተል እንደሚኖርበትም አሳስበዋል።
ኢትዮጵያ ብዙ ማውራት ሳያስፈልግ ሁሉ እንደሚያውቁና እንደሚረዳው ሁሉ ለቁርአን የመጀመሪያ ከመካ ቀጥሎ ሀገር ናት። በዓለም ደረጃ ቁርአን የተቀራበት ሀገር ቢኖር ከመካ ቀጥሎ ኢትዮጵያ ናት። እኛ ከሞሮኮ ጋር መወዳደር ዛሬ ብንጀምርም ኢንሻአላሁ ተዓላ ተጠናክረን መቀጠል አለብንና ወጣቶቻችንም ይህንን በጭንቅላታቸው ይዞ ከሞሮኮ ባያሸንፉም አዎ እኩል እንዲወጡ ኢንሻአላሁ ተዓላ ለወደፊት ምኞቴ ነው። ስለዚህ ሀገራችን የሰላም፣ የቁርአን፣ የእምነት፣ የአንድነት፣ የፍቅር ሀገር እንደሆነች ሁሉ ይሄንን ደግሞ ማስቀጠል ያለብን ማለት ነው እኛና እኛ።
ሪፖርተራችን መሐመድ ራህመቶ እንደዘገበው በኢትዮጵያ የሞሮኮ አምባሳደር ነዝሃ አላዊ መሐመድ በበኩላቸው ሁለቱ ሀገራት የቆየ ዲፕሎማሲያዊ ግንኙነት ያላቸው መሆናቸውን ጠቅሰው ለሁለተኛ ጊዜ በአዲስ አበባ የሚካሄደው የሞሮኮ ንጉሥ መሐመድ ስድስተኛ የአፍሪካ ዑለማ ፋውንዴሽን የቁርአን ውድድር የሕዝብ ለሕዝብ ግንኙነትን ለማጠናከር እንደሚረዳ ገልጸዋል። ኢትዮጵያ ቀደምት የኢስላም ባለውለታ ሀገር እንደሆነችም የሚያወሳ ታሪክን አንስተዋል።
ببلد الهجرتين بلاد الحبشة.
ኢትዮጵያ የቢላል አልሀበሺ፣ የንጉስ ነጃሺና ኡሙ አይመን ሀገር ናት። ፍትህ የሰፈነባት ሀገር ስለነበረችም ሶሃቦችን በእንግድነት ተቀብላ ያስተናገደች በመሆኗ ለዓለም ሙስሊም ባለውለታ ናት። የቁርአን ውድድሩም የተካሄደው በዚህ መነሻነት ነው።